ከንቲባ አዳነች አቤቤ ውጤት በራቀው የኢትዮጵያ ብሔራዊ ቡድን ውስጥ ኃላፊነት ተሰጥቷቸዋል። ለከንቲባ የተሰጠው ኃላፊነት ምንድን ነው? እርሳቸውስ የሰጡት ምላሽ ምን ይመስላል? ሁሉ ስፖርት በዝርዝር ያየዋል። ጉዳፍ ጸጋይ አቋሟን ይፋ አድርጋለች። ታሪክ ለመስራትም ዝግጁ ነኝ ብላለች። ሌላኛው አትሌት አብርሃም ስሜ በፓሪስ ዳይመንድ ሊግ የ3000 ሜትር መሰናክል ካሸነፈ በኋላ መግለጫ ሰጥቷል። በዝርዝር እናየዋለን። ኢትዮጵያዊ አጥቂ ወደ ደቡብ አፍሪካ እንደሚያመራ ተሰምቷል። አዲሱ አቡበከር ናስርን ተከትሎ ወደ ደቡብ አፍሪካ የሚሄደው ሌላኛው የቡና ተጫዋች ማን ነው? የሚቀላቀለው ክለብስ ምንድን ነው? ትሰማላችሁ። ወላይታ ድቻ ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን አቅርበዋል። በአዲስ አበባ ስቴዲየም በተፈጠረው ውድድርና ውዝግብ የስቴዲየሞች ወንበር ሲጎዱ፣ ዲቻ ደግሞ ውጤት በግፍ ተነጥቄያለሁ እያለ ነው። ዩናይትድ አዲስ የተሻሻለ የዝውውር ሂሳብ ማቅረቡ ሲሰማ ሜሲ በዛሬው ጨዋታ ይሰለፋል ተብሏል። ቸልሲ ተጫዋች ለማስፈረም ከስምምነት ሲደርስ አድሪያን ሪያል ቤቲስን በይፋ ተቀላቅሏል። ላሚን ያማልን ምቾት ለማሳጣት እንሞክራለን ብለዋል ራቢዮ። የፈረንሳይ ብሔራዊ ቡድን የመሃል ሜዳ ተጫዋች ነው ይህን ያለው። ስለዚህ በዛሬው የስፔን ጨዋታ ላይ ላሚን ያማል ሜዳ ላይ ምቾት ለማሳጣት ጥረት እንደሚያደርጉም ገልጿል። ጨዋታው ብቁ እንደሆንኩ ይሰማኛል ያለው ደግሞ ሉክ ሾ ነው። የእንግሊዝ ጨዋታን የሚመሩት ዳኞች ታውቀዋል። ከሁሉ ስፖርት እነዚህን አጫጭር አዳዲስ መረጃዎች በዝርዝር ትሰማላችሁ። መነሻችንን ከጉዳፍ እናድርግ። ጉዳፍ ጸጋይ ዘንድሮ በሶስት ውድድሮች ትሳተፋለች። በፓሪስ ኦሎምፒክ በ1500 ሜትር፣ በ5000 እና በ10,000 ሜትር የምትሳተፍ ብቸኛዋ አትሌት ነች። የሚሆነው ካላት ሰዓት ነው። በርካታ አትሌቶች ግን እኛ ሚኒማውንና ሰዓቱን እያሟላን አንድ አትሌት ለሶስት ሩጫ መመረጡ ፍትሐዊ አይደለም በሚል በርካቶች ክስ እያቀረቡ ይገኛሉ። ጉዳፍ ጸጋይ ግን ታሪክ በመስራት የሀገሬን ስም ከፍ ለማድረግ ጠንክሬ እየሰራሁ ነኝ ብላለች። ጉዳፍ ጸጋይ ከዚህ በፊት እጅግ በርካታ ሜዳሊያዎችን ለኢትዮጵያ ያመጣች፣ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ ያውለበለበች ጀግና አትሌት ነች። ዘንድሮ ምናልባት ከተሳካላት በሶስቱ ሜዳሊያዎችን በማምጣት ይህን ታሪክ ትደግማለች ተብሎ ይጠበቃል። ጠንካራ ልምምዶችን እያደረገች እንደሆነ ገልጻለች። በቡዳፔስት የነበራትን ተሳትፎም የምናስታውሰው ነው። ከዛ በፊትም በዩጂን ዩናይትድ ስቴትስ በነበረው ውድድርም ጉዳፍ ጸጋይ እጅግ ጠንካራ ተፎካካሪ አትሌት መሆኗን አሳይታለች። ወደ ሌላኛው አትሌቲክስ ጉዳይ ስናልፍ አትሌት አብርሃም ስሜ በፓሪስ ዳይመንድ ሊግ የ3000 ሜትር መሰናክል ማሸነፉ የሚታወቅ ነው። ትናንትና ማለትም እሁድ የተካሄደውን የውድድር አትሌት አብርሃም የጨረሰው በ8 ደቂቃ 2 ሰከንድ ከ36 ማይክሮ ሰከንድ ነው። አብርሃም ውድድሩን በሁለተኝነት የጨረሰውን ኬንያዊን አሞስ ሴሬምን ያሸነፈው በሽርፍራፊ ማይክሮ ሰኮንዶች ቀድሞ ነበረ። ሩጫው ጥሩና ፈጣን እንደነበር ገልጿል። አትሌት አብርሃም ውድድሩ ግን እጅግ ስኬታማ የሆንኩበት ነው ብሎታል። የራሱንም ምርጥ ሰዓት አስመዝግቦበታል። ከ3 ሳምንት በኋላ ፈረንሳይ ውስጥ ለሚጀምረው ለኦሎምፒክ ውድድር እየተዘጋጀ መሆኑን የገለጸው አብርሃም በኦሎምፒክ የሚሰለፍ ከሆነ የተሻለ ውጤት ታመጣለሁ ብሎ ተስፋ እንደሚያደርግ ገልጿል። እስካሁን ድረስ በኢትዮጵያ በዘርፉ በ3000 ሜትር አራተኛው ፈጣን አትሌት ነበረ። የእሁድ ዕለቱን ውድድር ማድረጉን ተከትሎ ግን ሁለተኛው ፈጣን አትሌት ሆኗል። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን የሀሳብ ለውጥ አድርጎ ጥሩ ሰዓት ያለውን አብርሃም ስሜን ወደ ፓሪስ ኦሎምፒክ ያሳትፈዋል የሚያሳትፈውም የሚለው በይፋ ባይገለጽም እርሱ ግን እድሉ የሚሰጠኝ ከሆነ ለኢትዮጵያ ሜዳሊያ ለማምጣት ጥረት አደርጋለሁ፣ ዝግጅቴንም እቀጥላለሁ ሲል ተሰምቷል። ወደ ሌላ መረጃ እንለፍ። ከንቲባ አዳነች አቤቤ የኢትዮጵያ ብሔራዊ ቡድን ውስጥ ኃላፊነት ተሰጥቷቸዋል። ከንቲባዋ ውጤት በራቀው ብሔራዊ ቡድን ላይ የበላይ ጠባቂ ሆነው ነው የተሾሙት። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለስፖርቱ በተለይ ለእግር ኳስ ላበረከቱት አስተዋጽኦ የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን የበላይ ጠባቂ አድርጎ እንደሾማቸው ተሰምቷል። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ አዲስ አበባ ላይ እየሰራን ያለን የስፖርት መሰረተ ልማት መስፋፋትን በተለይም እግር ኳስ ሜዳችንን በማየት የኢትዮጵያ እግር ኳስ ፌዴሬሽን ለሰጠኝ እውቅና እንዲሁም የዋሊያዎችና የሉሲዎች የበላይ ጠባቂ አድርጎ ኃላፊነት ስለሰጠኝ ከልብ አመሰግናለሁ ነው ያሉት። ከንቲባው አክለውም የእግር ኳስ ስፖርት ሕዝባችንን በስስት የሚያየውና ታሪካችንም ከጀማሪዎቹ ነገር ግን በውጤት ከኋላ የቀረንና የስፖርት ቤተሰቡን እያስቆጨ የሚገኝ ነው ብለዋል። ይህም ቢሆን ግን ይህን ታሪክ ለመቀየር በጋራ በመስራት እግር ኳሳችን ወደ ክብሩ ለመመለስ ከስፖርት ቤተሰቡ ጋር በቅርበት እሰራለሁ፣ ለተሰጠኝ ኃላፊነትም አመሰግናለሁ ብለዋል አዳነች አቤቤ። ወደ ሌላ እግር ኳስ ዜናዎች ስናልፍ የኢትዮጵያ ቡና አጥቂ ወደ ደቡብ አፍሪካ አምርቷል። አቡበከር ናስርን ተከትሎ።
ወደ ቦታው ያቀና ሌላኛው የቡና ተጫዋች ሆኗል። የአጥቂ ስፍራ ተጫዋች የሆነው መስፍን ታፈሰ በቀጣዩ አርብ ለሙከራ ወደ ደቡብ አፍሪካ እንደሚያቀና ተሰምቷል። ከሐዋሳ የዕድሜ እርከን ቡድኖች በተነሳ የእግር ኳስ ሕይወቱ በ2011 መጋቢት ወር ላይ የክለብ ዋናውን ቡድን ተቀላቅሏል። ከኢትዮጵያ ፕሪሚየር ሊግ ጋር መተዋወቅም ችሏል። መስፍን ታፈሰ በአሳዳጊ ክለቡ ከታዳጊ ቡድን አንስቶ የ6 ዓመታት ቆይታ ማድረጉ ይታወሳል። በመቀጠል በ2015 ወደ ኢትዮጵያ ቡና በማምራት በክለቡ ግልጋሎት እየሰጠ ሙሉ በያዝነው ወር የሚያበቃው ተጫዋች ለሙከራ ወደ ደቡብ አፍሪካ ያቀናል። አርብ ሐምሌ 5 እንደሚቀናም ወኪሉ አዛሪያስ ተስፋ ጽዮን ለሶከር ኢትዮጵያ አረጋግጠዋል። ማሜሎዲ ሰንዳውንስ ሻምፒዮን በሆነበት የዘንድሮ የደቡብ አፍሪካ አብሳ ፕሪሚየርሺፕ በ39 ነጥቦች ስምንተኛ ደረጃን በመያዝ የቋጨው ፖሎክዋኔ ሲቲ መስፍን ታፈሰን ለሙከራ የጋበዘው ክለብ ሆኗል። 16 ክለቦች በሚሳተፉበት የሀገሪቱ ትልቁ ሊግ እየተሳተፈ የሚገኘውና ከተመሰረተም 20 ዓመቱ ላይ የሚገኘው የአሰልጣኝ ፑቲ ጆንሰኑ ክለብ ኢትዮጵያዊውን አጥቂ የአንድ ሳምንት የሙከራ ጊዜ እንደሚኖረው ሶከር ኢትዮጵያ ለማረጋገጥ ችሏል። አቡበከር ናስር ወደ ማሜሎዲ ሳንዳውንስ ቢያቀናም በደረሰበት በተደጋጋሚ ጉዳት የሳውዝ አፍሪካ እግር ኳስ ጨዋታ ጉልበትና ፍጥነት የቀላቀለ በመሆኑ ተደጋጋሚ ጉዳት ማስተናገዱ ይታወሳል። አሁን እንግዲህ ሌላኛው ኢትዮጵያ ትልቅ ፈተና ይጠብቀዋል መስፍን ታፈሰ። ለማንኛውም ግን እንዲሳካለት ሁሉ ስፖርት ይመኛል። ወደ ሌላ መረጃ ስናልፍ ወላይታ ዲቻ በግፍ ተነጥቄያለሁ በሚል ዋንጫውን ሳይቀበል የብር ሜዳሊያውን ማለት ነው መውጣቱ ይታወቃል። ደጋፊዎችም ስቴዲየም መሰባበራቸውን የሚታወቅ ነው። ከእድሳት በኋላ ዳግም ኳስ ማጫወት የጀመረ አዲስ አበባ ስቴዲየም በመጀመሪያው ቀን ከፍተኛ ጉዳትን አስተናግዷል። በትናንትናው ዕለት የኢትዮጵያ ዋንጫ ፍጻሜ ጨዋታ በግፍ ተነጥቄያለሁ ያለው ሲዳማ ደብዳቤ አስገብቷል። በኢፍትሐዊ ውሳኔዎች በኢትዮጵያ ቡና ሽንፈት አስተናግደናል ብለዋል። ይህን መነሻ ማድረግ ሐምሌ 1 2016 ዓ.ም ለኢትዮጵያ እግር ኳስ ፌዴሬሽን በይፋ ቅሬታችንን አቅርበናል ነው ያሉ። ክለባችን ወላይታ ድቻ ከተቋቋመበት ጊዜ ጀምሮ ለኢትዮጵያ ሊጎች በየዓመቱ ወጣቶችን ከማፍራት አልፎ ሀገርን የሚወክሉ በርካታ ተጫዋቾችን ለብሔራዊ ቡድናችን በማበረከት ለኢትዮጵያ እግር ኳስ ጉልህ ድርሻ እየተወጣና ያለ ክለብ ነው ብለዋል። ሆኖም ግን በኢትዮጵያ እግር ኳስ ታሪክ በተለይ በዳኝነቱ በተደጋጋሚ በደሎች ሲደርስበትና ቅሬታችን ስናሰማ ቆይተናል ብለዋል። ይሁን እንጂ አቤቱታ የቀረበበት ይህ ዳኛ ተመልሶ ለዚህ ጨዋታ መመደቡ በራሱ አጠያቂ ሆኖ ሳለ እንዴት አቤቱታ ይቀርባል በሚል ሆነ ተብሎ ቡድናችንን የሚጎዳ ተግባር ተፈጽሟል ያለው። በኢትዮጵያ ዋንጫ ጨዋታ ላይ ለመዳኘት የተመደቡት ዳኞች በተለይ ዋናው ዳኛ በዕለቱ በርካታ ኢፍትሐዊ የሆኑ ውሳኔዎችን በማስተላለፍ ከፍተኛ በደል በክለባችን ላይ አድርሰዋል ብለዋል። በተጨማሪም አጠቃላይ ተጫዋቾችና አሰልጣኞቻችንን ስነ ልቦና የሚጎዱ ውሳኔዎች ተላልፈውብናል ሲል ከሷል። እንዲሁም በርካታ ኪሎ ሜትሮች ተጉዘው የመጡ ደጋፊዎች መጠነ ሰፊ የሆኑ እንግልቶች እየተደረገባቸው በመሆኑ ክለባችን ወላይታ ድቻ በተፈጠሩ ክስተቶች ማዘኑን እያስታወቀ ዛሬ ሐምሌ 1 2016 ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን ማቅረቡን አስታውቋል ሲል ትናንትና ወላይታ ድቻ ይፋ አድርጓል። ወደ ውጭ መረጃዎች አለፍን። ዩናይትድ አዲስ የተሻለ የዝውውር ሂሳብ ማቅረቡ ተሰማ። ማንቸስተር ዩናይትድ እንግሊዛዊን የመሃል ተከላካይ ጀሬድ ብራንዝዌይትን ለማስፈረም ለኤቨርተን አዲስ የተሻሻለ የዝውውር ሂሳብ ማቅረባቸው ተገልጿል። ቀይ ሰይጣኖቹ ለ1 ዓመቱ ተጫዋች ጃሬድ ብራንዝዌት ዝውውር አሻሽለው 45 እና ታይቶ የሚጨመር 5 ሚሊዮን ፓውንድ ሂሳብ ማቅረባቸውን የተዘገበው። የዝውውር ሂሳቡ ኤቨርተን ከሚፈልገው ክፍያ ጋር እንደማይቀራረብ ሲገለጽ በቀጣይ ውድቅ ያደርጋሉ ተብሎ እንደሚጠበቅም እየተዘገበ ነው። ዩናይትድ ከሳምንታት በፊት ያቀረበውን 35 ሚሊዮን ፓውንድ ውድቅ ያደረጉት ኤቨርተኖች ለተጫዋቹ ዝውውር እስከ 70 ሚሊዮን ፓውንድ እንደሚፈልጉ ተጠቁሟል። ማንቸስተር ዩናይትድ በዚህ ክረምት የተከላካይ ክፍሉን ለማጠናከር ማቲያስ ዴሊትን እና ጃሬድ ብራንዝዌይትን ለማስፈረም ጥረት በማድረግ ላይ መሆናቸው ተዘግቧል። ሜሲ በዛሬው ጨዋታ እንደሚሰለፍ ስካሎኒ ገልጸዋል። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ ሊዮኔል ሜሲ ለዛሬ የኮፓ አሜሪካ ግማሽ ፍጻሜ ጨዋታ ዝግጁ መሆኑን ገልጸዋል። መጠነኛ ጉዳት ደርሶበት የተመለሰው ሊዮኔል ሜሲ በጥሩ ሁኔታ ላይ መሆኑን የገለጹት አሰልጣኝ ሊዮኔል ስካሎኒ በዛሬው ጨዋታ መሰለፍ ይችላል፣ ዝግጁ ነው ያሉት አሰልጣኝ ሊዮኔል ስካሎኒ አያይዘውም በዛሬ ሌሊቱ ጨዋታ ሊዮኔል ሜሲ እና አንሄል ዲማሪያ አንድ ላይ ተሰልፈው እንደሚጫወቱ ጠቁመዋል። አርጀንቲና ዛሬ ሌሊት 9 ሰዓት የኮፓ አሜሪካ ግማሽ ፍጻሜ ጨዋታን ከካናዳ ጋር የምታደርግ ይሆናል።
ቸልሲ ተጫዋች ለማስፈረም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ አሜሪካውያን የአትላንታ ዩናይትድ ወጣት የግራ መስመር ተጫዋች ካሌብ ዊሌን ለማስፈረም ከስምምነት መድረሱ ተገልጿል። ሰማያዎቹ ተጫዋቹን እስከ 2031 በሚቆይ የ7 ዓመት ኮንትራት በ8.5 ሚሊዮን ፓውንድ የዝውውር ሂሳብ ለማስፈረም ከስምምነት ደርሰዋል። የ19 ዓመቱ የመስመር ተጫዋች ካሌብ ዊሌ በቀጣይ ውድድር ዓመት በውሰት ወደ ስትራስቡርግ ሊያመራ እንደሚችልም እየተዘገበ ነው። በሌላ ዜና አድሪያን ሪያል ቤቲስን በይፋ ተቀላቅሏል። ስፔናዊ ግብ ጠባቂ አድሪያን ከ5 ዓመታት በኋላ ሊቨርፑልን በመልቀቅ የቀድሞ ክለቡን ሪያል ቤቲስ መቀላቀሉ ይፋ ሆኗል። የ37 ዓመቱ ግብ ጠባቂ አድሪያን ከሊቨርፑል በነፃ ዝውውር ለሪያል ቤቲስ እስከ 26 የሚያቆይ የ2 ዓመት ኮንትራት መፈረሙ ተገልጿል። ሊቨርፑል የሚቀጥለው የውድድር ዓመት ሶስተኛ ግብ ጠባቂ አድርገው ቪቴሽላቭ ጃሮስን ወደ ዋና ቡድን የሚያሳድጉ መሆኑ ተሰምቷል። የፈረንሳይ ብሔራዊ ቡድን የመሃል ሜዳ ተጫዋች ራቢዮ በዛሬ ስፔን ጨዋታ ላሚን ያማልን ሜዳ ላይ ምቾት ለማሳጣት ጥረት እናደርጋለን አለ። አድሪያን ራቢዮ በንግግሩም ላሚን ያማል በጨዋታው ምቾት እንዳይሰማው ለማድረግ እንጥራለን፣ ለፍጻሜው መጫወት የሚፈለግ ከሆነ ከዚህ በፊት ካደረገው የበለጠ ማድረግ አለበት ብሏል። ስፔን በውድድሩ የሚጫወት ምርጥ ቡድን እንደሆነ አይተናል። እነሱ ላይ ምን ማድረግ እንዳለብን እናውቃለን። ተጋጣሚዎቻችን በነጻነት እንዲጫወቱ ፈቅደንላቸው ነበር ብሏል ራቢዮ። ስለዚህ አሁን ላይ አይደረግም ነው ያለው። ሉክ ሾው ለጨዋታ ብቁ እንደሆንኩ ይሰማኛል ብሏል። የእንግሊዝ ብሔራዊ ቡድን የመስመር ተጫዋች ሉክ ሾው በሮብ የኔዘርላንድና የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ ብቁ እንደሆነ እንደሚሰማው ተናግሯል። ባለፉት 4 ወራት አስቸጋሪ ሁኔታ ላይ እንደነበረ የገለጸው ሾው በሮብ የኔዘርላንድ ጨዋታ በቋሚነት ለመሰለፍ ብቁ እንደሆነ ይሰማኛል ብሏል። አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ስለመቆየታቸው አስተያየቱን የሰጠው ሾው በመቆየት ሁሉም እንደተደሰተ አስባለሁ፣ ብዙም አልተገረምኩም። በየዓመቱ ዋንጫ አሸንፏል። በቀጣይ ብዙ እንደሚሆን እንደሚያደርግ አስባለሁ ብለዋል። በመጨረሻም የእንግሊዝ ጨዋታን የሚመሩት ዳኞች ታውቀዋል። እንግሊዝ ከኔዘርላንድ የሚያደርጉትን የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ ጀርመናዊ ዳኛ ፊሊክስ ዘዋየር በመሀል ዳኝነት ይመሩታል። ዋና ዳኛው ፊሊክስ ዘዋየር ከዚህ በፊት በጨዋታ ማጭበርበር ተከሰው ለ6 ወራት ከዳኝነት ታግደው ነበር። ዳኛው በወቅቱ ጉቦ መቀበላቸው ተረጋግጦ እንደነበር የተገለጸ ሲሆን እንግሊዛዊ ተጫዋች ጁድ ቤሊንግሃም በበኩሉ ጨዋታ አጭበርባሪ ሲል ጠርቷቸው እንደነበር ተዘግቧል። በዚህ ምክንያት ዋና ዳኛው ለጨዋታው መመደብ ከእንግሊዝ መገናኛ ብዙሃን ከፍተኛ ተቃውሞ እያስነሳ ቢሆንም ግን ጨዋታውን የሚመሩት ዳኞች እሳቸው መሆናቸው ተረጋግጧል። ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኳቸው መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው ቻው።